በከበረው የጸጋ ዙፋን ፊት ነን ያለነው። ሁለንተናችንን ለእርሱ አሳልፈን በመስጠት ወደ ትምህርታችን እንሄዳለን። እስቲ ሁላችንም እንጸልይ። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ዛሬም እንደ ወትሮ ሴትና ወንድ ባሪያዎችህን በዚህ social media አማካኝነት ያከማቸህን፣ በሕይወት ዘመናችን ሁሉ በቃላት ሊገለጥ የማይችል እጅግ ታላቅ ነገርን ያደረግክ አምላካችን አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም በመረዳትና በእውቀት ለስምህ የሚገባውን ምስጋናና ክብር ከልባችን እንሰጥሃለን። አንተ አምላካችን ነህ። አንተ ንጉሳችን ነህ። አንተ የዘላለም ተስፋችን ነህ። አምላካችን ሆይ፣ ስምህ ለዘላለም የተባረከ የተቀደሰ ይሁን። ዙፋንህ ለዘላለም የተባረከና የተቀደሰ ይሁን። ዛሬም ልክ እንደ ወትሮ በፊትህ አለን። ሴት ባሪያዎች፣ ወንድ ባሪያዎች፣ እኔ የሚረባህን ነገር የማስተምርህ፣ በምትሄድበት መንገድ ሁሉ የምመራህ አምላክህ እግዚአብሔር ነኝ ተብሎ እንደተጻፈ ዛሬም ልታስተምረን አለህና በጌታ በኢየሱስ ክርስቶስ ስም እንድታስተምረን፣ የሚረባንን ነገር እንድትሰጠን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ social media ያሉትን ሴቶችን፣ ወንዶች ልጆችህን በጌታ በኢየሱስ ክርስቶስ ስም እንድትባርካቸው፣ ወደ እውነት ሁሉ የምትመራ አምላክ ወደ እውነት ሁሉ እንድትመራቸው፣ በቀሪው የሕይወት ዘመን ሁሉ የማይረሳና የማይዘነጋ ነገር ለልባችን እንድትሰጠን ጌታ ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ይህንን ፕሮግራም የሚያውክ ማንኛውም አይነት ተጽዕኖ የሚፈጥር አካል፣ የክፋት መንፈሳዊ አሰራር በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። ጌታ ሆይ፣ እዚህ ቤት ያሉትን፣ ውጭ ሆነው የሚመለከቱትን ሴቶችን፣ ወንዶች ልጆችን፣ ግራና ቀኛቸውን የማያውቁትን እንኳን ቢሆን አምላክ ሆይ እንድታስተምረን፣ እንድትረዳን፣ ሁለንተናችንን እንድትቆጣጠር በጌታ በኢየሱስ ስም እጸልያለሁ። ክብር በሰማይና በምድር ላንተ ይሁን። በጌታ በኢየሱስ ስም አሜን።
አሜን አሜን። እሺ፣ ጌታ ኢየሱስ ይባረክ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ረበሹ mute ወይ block ከማድረጌ በፊት አሁን ዝም ብለህ ትሰማለህ ማለት ነው። ተባረክልን። At least እንትኑ የኢየሱስ ክርስቶስ ከኃጢአት ደም ከኃጢአት ሁሉ ያነጻል። At least። እሺ ፓስተር ይቀጥል።
የሌላው ሰው attention እንዳይበተን mute ተደርጎ መስማት ይችላል። የግድ ተሳድቦ መዳን የለበትም ይሄ ሰው። እንደገና ደግሞ በተሳደበ ቁጥር ለባሰ ፍርድ ነው የሚሆነው እና ለእሱም ጥንቃቄ ስንል ነው እንጂ በሱ ንግግር እዚህ ቤት ውስጥ ማንም የሚሰናከል የለም። ባለማወቅ ነው። ግን የጻፈው ስምና ከአፉ የሚወጣው ቃል በጣም ነው የሚጣረሰው እና ይሄ ደግሞ ሃይማኖቱንም ነው የሚያሳየው፣ ያሳደገውን መንፈሳዊ አባቱንም ነው የሚያሳየው፣ በስጋ የወለደውን እናቱንና አባቱንም ነው የሚያሳየው። እና ከሱ በፊትም እንደዚህ ናቸው፣ ከሱ በኋላም ደግሞ እሱን የሚሰሙ ሰዎች ደግሞ ልክ እንደሱ ናቸው ማለት ነው። እና እንግዲህ ከዚህ በላይ አንታገሰውም። በቀጥታ ወደ ትምህርታችን ነው የምንሄደው። ዛሬ አብረን የምንመለከተው የመጽሐፍ ቅዱሳችን ክፍል የሉቃስ ወንጌል ምዕራፍ 16 ላይ ከቁጥር 19 ጀምሮ እስከ 31 ድረስ በጣም ልብን የሚያንጠለጥል፣ እውነተኛ ታሪክ እንጂ ምሳሌ የማይመስል፣ በብዙዎች ዘንድ ደግሞ በተዛባ ሁኔታ የሚተረጎም የኢየሱስ ክርስቶስ ምሳሌ አለ። ስለዚህ ዛሬ እሱን ነው የማስተምራችሁ። ሁላችሁም በተረጋጋና በሰከነ ሁኔታ ሆናችሁ ይህንን የከበረውን የእግዚአብሔርን ቃል እንደምትሰሙ በጣም እርግጠኛ ነኝ። ተዘጋጅቼ ደስ ብሎኝ በጥሩ መንፈስ ነው የምመጣው እና ስለዚህ እናንተም ተረጋግታችሁ ስክን ብላችሁ የእግዚአብሔርን ቃል እንድትሰሙ በጌታ ፍቅር ጠይቃለሁ። እንግዲህ ሁሌ ወደ ትምህርቱ ከመሄዳችን በፊት ጥሩ ጊዜ ስለሆነ ይህንን ክፍል ደግሞ አብሮ ማንበቡ ተገቢ ነውና የሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 31 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾችም እንኳ መጥተው ቁስሉን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሸቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወትህ ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህ ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው ለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመሰክርላቸዋል አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትን የማይሰሙ ከሆነ ከሙታንስ እንኳን አንድ ቢነሳ አያምኑም ብሎ መለሰለት ይላል ቃሉ። ብዙዎቻችን በጣም የምናውቀው፣ አንዳንዶቻችን የሰበክንበትና ያስተማርነው በጣም የምንወደው እውነተኛ ታሪክ የሚመስል ምሳሌ ነው። በጣም በሚገርማችሁ ሁኔታ በምሳሌ መልክ የተቀመጠ እስከማይመስል እውነተኛ በኢየሱስ ክርስቶስ ዘመን የተፈጸመ የሚመስል ግን ምሳሌ ነው። ይህንን ምሳሌ ጌታችን ኢየሱስ ክርስቶስ የተናገረበትን ምክንያት ልንገራችሁና በተዛባ ሁኔታ ደግሞ እንዴት እንደሚተረጎም ደግሞ አሳያችሁና ከዛ በኋላ ደግሞ ወደ ክፍሉ ገብቼ አንዳንድ ሀሳቦችን እናገራለሁ። በዚያ ዘመን እግዚአብሔር ጋር እንደሚኖር፣ እግዚአብሔርን እንደሚያመልክ የሚታሰብ የሃይማኖት መሪ የሚሆን ምዕመን እግዚአብሔር ጋር ካለ፣ እግዚአብሔርን የሚያመልክ ከሆነ፣ የእግዚአብሔርን ፈቃድና ሐሳብ የሚፈጽም ከሆነ፣ እግዚአብሔርን የሚታዘዝ ከሆነ፣ እግዚአብሔር ከእርሱ ጋር ስለመሆኑ እንደ ምልክት የሚቆጠረው ባለጠግነት ነው። Especially የሰንበትን ሕግ የሚያከብሩ፣ ኢዮቤልዩ በዓል የሚያከብሩ፣ ምጽዋት የሚሰጡ፣ በአሕዛብና በአይሁድ መካከል ያለ ነውርና ያለ ነቀፋ የሚመላለሱ ሰዎች የመባረካቸውና እግዚአብሔር ከእነርሱ ጋር የመሆኑ ምልክት ምንድን ነው? በቁሳዊ ነገር ተባርኮ መገኘት ነው። ስለዚህ በዚያ ዘመን የነበሩ የሃይማኖት መሪዎች እግዚአብሔር ከእነርሱ ጋር ስለመሆኑ ምልክት እንዲሆናቸው ባለ በሌለ ኃይላቸው ተፍጨርጭረው ቁስ በቁስ ነበሩ። Especially ሰዱቃውያን የሚባሉ ባለጠጎች ነበሩ። ፈሪሳውያን ባለጠጎች ነበሩ። ስለዚህ ይሄንን ምሳሌ ጌታ ኢየሱስ ክርስቶስ ሆን ብሎ የተናገረበት ምክንያት ምንድን ነው ካላችሁኝ፣ ብልጽግና የመንፈሳዊነትና የጻድቅነት ምልክት አይደለም ብሎ ነው የሚያሳየው። አሁን በዚህ ዘመን ስንመለከት በተቃራኒው ምን ተፈጠረ ካላችሁኝ፣ አንድ ሰው ከእህል፣ ከውሃ፣ ከልብስ፣ ከሚኖርበት ዘመናዊ ከሆነ ከተማ ርቆ እንደ አራዊት ጫካ ገብቶ በባዶ እግሩ እየተመላለሰ፣ ያለ ልብስ እየታረዘ፣ ያለ ምግብ ልክ እንደ አራዊት የበረሃና የጫካ ቅጠላ ቅጠል እየበላ ከኖረና በስጋው ቁም ስቅሉን ካየ እንደ ምንድን ነው የሚቆጠረው ከተባለ እንደ መንፈሳዊ ሰው ነው። በዚያ ዘመን ብልጽግና የመንፈሳዊነት ምልክት ሲሆን፣ በተቃራኒው በ21ኛው ክፍለ ዘመን ደግሞ ድህነትና ጉስቁልና የመንፈሳዊነት ምልክት ተደርጎ ይቆጠራል። ሁለቱም ጎጂዎች ናቸው። Especially በጌታ በኢየሱስ ክርስቶስ የሚያምኑ ሰዎችን እንኳን ሳይቀር እንደዚህ አይነት ችግር እንደተጸናወታቸው እንመለከታለን። እና በዚህ አጋጣሚ በደንብ አድርጌ stress አድርጌ መናገር የምፈልገው ብልጽግናም ድህነትም የጽድቅ ምልክት አይደለም። ይህንን በደንብ እንድትይዙልኝ እፈልጋለሁ። በስጋችሁ መከራ የምትቀበሉ ሰዎችና መከራ ተቀብላችሁ እንደ ጽድቅ እንዲቆጠርላችሁ የምትፈልጉ ሰዎች ዛሬ እርማችሁን እንድታወጡ እፈልጋለሁ። በምንም አይነት ሁኔታ መከራን በመቀበል የሚገኝ ጽድቅና መንግስት የለም። በዚህ ምድር ደግሞ በኑሯችሁ ምቾት ተቀማጥላችሁ እየኖራችሁ እግዚአብሔር ከኔ ጋር ስለመሆኑ ምልክቱ ይሄውና፣ እግዚአብሔር ከኔ ጋር ባይሆን ኖሮ እንዲህና እንደዚህ ነገር እንዴት ያደርግልኝ ነበር ብላችሁ ደግሞ በኑሮ ስኬታማ ስለሆናችሁ ብቻ ሌላውን እያስቀናችሁ እግዚአብሔር ከኔ ጋር ስለመሆኑ ምልክቱ ይሄውና የምትሉ ሰዎች ካላችሁ የቁስ በረከት የእግዚአብሔር ከእናንተ ጋር የመሆን ምልክት በፍጹም አይደለም። በደንብ አድርጌ ነው የምነግራችሁ። እንዲያውም በአዲስ ኪዳን በረከታችን ምድራዊ በረከት አይደለም፣ በሰማያዊ ስፍራ በመንፈሳዊ በረከት የባረከን ነው የሚለው። አዎ፣ ምድራውያን እንደመሆናችን መጠን ከሁለቱ የቱ ይሻላል ቢባል ለጊዜውም ለዘለቄታውም የምንመኘው ምድራዊ በረከትን ነው። እግዚአብሔር ግን በሚሻል በረከት ነው የባረከን። በመንፈሳዊና በሰማያዊ በረከት ነው የባረከን። በመንፈሳዊ በረከት ውስጥ የሌለ በረከት የለም። በስጋዊ በረከት ስጋዊ በረከት ብቻ ነው ያለው። ስለዚህ አዲስ ኪዳን ላይ በረከታችን መንፈሳዊ በረከት ነው። መንፈሳዊ በረከት ውስጥ ደግሞ የማይካተት ነገር የለም። ስለዚህ አንድ ሰው በስጋ ተባርኮ በመንፈሳዊ ነገር ድሃ መሆን ይችላል። በመንፈስ ድሃ ሆኖ በስጋ የተባረከ ሊሆን ይችላል። በመንፈስ ባለጠጋ ሆኖ ደግሞ በስጋ ድሃ ሊሆን ይችላል። ስለዚህ መንፈሳዊነት እንደሆነ የሚታሰበው በስጋ ጎስቋላ መሆን ነው። መጽሐፍ ቅዱስ ግን የሚናገረው ጉስቁልናም ይሁን ምቾት፣ ቅንጦት ወይም ኑሮ መሳካት የእግዚአብሔር ከእናንተ ጋር የመሆን ምልክት አይደለም። ስለዚህ ጌታ ኢየሱስ ክርስቶስ ይህንን ምሳሌ የተናገረበት ምክንያት በወቅቱ የነበሩ ባለጠጋ የሆኑ የሃይማኖት መሪዎችን ኢየሱስ ባይናገር ኖሮ ማንም ይህንን ነገር ተናግሮ አይረታቸውም ነበር። ስለዚህ ጌታ ኢየሱስ ክርስቶስ ብቻ ነው ይህንን የተናገረው። ክብር ለአምላካችን ለእግዚአብሔር ይሁን። በጣም የሚገርም ነገር ነው እዚህ ክፍል ላይ የምትመለከቱት። ሁለተኛው ነገር ምንድን ነው ካላችሁኝ፣ እግዚአብሔርን በመታዘዝ ምድራዊ በረከት እንደምንባረክ፣ እግዚአብሔርን ባለመታዘዝ እርግማን ውስጥ እንደምንወድቅ አድርገን የምናስብበት ጊዜ ብዙ ነው። እግዚአብሔርን በመታዘዝ ምድራዊ በረከት እንደምንባረክ፣ እግዚአብሔርን ሳንታዘዝ ስንቀር ደግሞ እንደምንጎሳቆል። አሁንም ውብዬ በክርስትና ውስጥ ሰዎች ክርስትናን treat የሚያደርጉት ልክ እንደ ምድር ሃይማኖት ስለሆነ በመታዘዝ እንደተቀበሉና ባለመታዘዝ እንዳልተቀበሉ አድርገው ሰባት መመሪያዎች፣ ስምንት መመሪያዎች፣ ዘጠኝ መመሪያዎች እያሉ የስኬት መንገድ፣ የስኬት ቁልፍ እያሉ በክርስቶስ ኢየሱስ የተሰጠውን የጽድቅ ስራና የስኬት መንገዱን አሽቀንጥረው ወርውረው ሰዎች በራሳቸው ጥበብ ዛሬም የስኬት መንገድ አድርገው የሚቆጥሯቸው ብዙ ነገሮች አሉ። ስለዚህ በመታዘዝ ጽድቅን ማግኘት የሚቻል ቢሆን ኑሮ ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ በምድር ላይ እንደዚህ አይነት መከራ ባልተቀበለ ነበረ። ስለዚህ እዚህ ክፍል ላይ ጌታ ኢየሱስ ክርስቶስ የተናገረው አንዱ ይሄንን ነው። ይሄንን ነው የተናገረው። እንግዲህ ስትመለከቱ ሁለት ሰዎች በንጽጽር ይቀርበዋል። አንደኛው ሰው በዚህ ዓለም ገንዘብ ባለጠጋ የሆነ ሰው፣ በነገራችን ላይ መጽሐፍ ቅዱስ ገንዘብን የሚያስቀምጠው የዚህ ዓለም ገንዘብ ነው የሚለው። ስለዚህ ምንዛሬው የሚሰራው በዚህ ዓለም ብቻ ነው። የዚህ ዓለም ገንዘብ ከተባለ ሰማይ ላይ ወረቀት ነው ማለት ነው። በቃ ምንም መሆን አይችልም። አይደለም ሰማይ ላይ አይደለም፣ የኢትዮጵያ ገንዘብ እኮ አሜሪካን ሀገር ቢሄድ ተቀባይነት የለውም። እንግሊዝ ሀገር ተቀባይነት የለውም። ዞር ብሎም የሚያየው የለም። ከሀገር ሀገር እንኳን ተቀባይነት የሚያገኝበት ደረጃ አለ። ስለዚህ የዚህ ዓለም ገንዘብ የተባለበት ምክንያት የዚህ ዓለም ገንዘብ ብቻ ነው። በነገራችን ላይ በጣም ልቤን የሚነካኝን ነገር ነው የምነግራችሁ። የዚህ ዓለም ገንዘብ የተባለው የዚህ ዓለም ገንዘብ ብቻ ነው ማለት ነው። ከዚህ ያለፈ አይደለም፣ ከሰማይ በታች ነው ማለት ነው። የሚገርመው ደግሞ ልንገራችሁና ይሄ ሰው ባለጠጋ ነው። መጽሐፍ ቅዱሳችን ሲያወራ ባለጠጋ ነው የሚለው እንጂ ሀብታም አይደለም የሚለው። በሀብትና በባለጠግነት መካከል በጣም ትልቅ ልዩነት አለው። ሀብታም ማለት የሚያስፈልገውን ሁሉ ያገኘ ማለት ነው። ባለጠጋ ማለት ግን ከሚያስፈልገውም በላይ በጣም የተትረፈረፈ ነገር ያለው ማለት ነው። ስለዚህ climax ነው ማለት ነው ባለጠግነት። ግን ይሄ ሰው በዚህ ዓለም ገንዘብ እጅግ በጣም የበለጸገ ነው፣ ግን ስም የለውም። በስም አልተገለጠም። በዚህ ምድር እኮ በስሙ ስንት ጊዜ በቁልምጫ የሚጠራ ሰው ነው። በእግዚአብሔር ዓለም ግን የለም። ከዛ በተቃራኒው ደግሞ የምንመለከተው ድሃ የሆነው፣ ታማሚ የሆነው፣ የተጣለው፣ ከሰው በታች የወረደው ሰው ስሙ ማን እንደሆነ ታውቃላችሁ? አልዓዛር ይባላል። አልዓዛር ማለት እግዚአብሔር ረዳቴ ማለት ነው የስሙ ትርጓሜ። አሁን ውጫዊ ነገሩን ሰው ሲመለከትና የስሙን ትርጓሜ የሚያቅ ሰው የሚያፌዝበት ይመስለኛል። ምክንያቱም ምንድን ነው ካላችሁኝ፣ አልዓዛር እግዚአብሔር የረዳው ሰው ነው ወይስ እግዚአብሔር ያልረዳው ሰው? እግዚአብሔር የረዳው ሰው የሚመስለው እኮ ባለጠጋው ነው። እግዚአብሔር የረሳው፣ እግዚአብሔር የተወው የሚመስለው ሰው እኮ ደግሞ አልዓዛር ነው። ስሙ በሰዎች እይታ ሲታይ ትርጓሜ ነው። አሁን ለምሳሌ ትንቢተ ኤርሚያስ ላይ በጣም የሚገርም ቃል አለ። 45 ላይ ስትመለከቱ ባሩክ የሚባል ሰው፣ ባሮክ የሚባል ሰው፣ ባሮክ ማለት የስሙ ትርጓሜ የተባረከ ማለት ነው። የተባረከ ነው፣ ግን የሚኖርበት ኑሮ ስትመለከቱ በቃ የለቅሶ ህይወት ነው፣ የሸለቆ ህይወት ነው፣ የሐዘን ህይወት ነው፣ የጥያቄ ህይወት ነው። እግዚአብሔርን በመጠየቅ የሚታወቅ፣ እግዚአብሔር ከእሱ ጋር እንዳልሆነ አድርጎ የሚያቀርብ ሰው ነው። ግን ስሙ ምንድን ነው? ባርኮት። ባርኮት እየተባለ ነው የሚጠራው። ባርኮት፣ ባርኮት እየተባለ ሰው የእሱን ሁኔታ የሚመለከት ሰው አንተም ብሎ ባርኮት፣ አንተም ብሎ አልዓዛር፣ አንተም ብሎ እግዚአብሔር የረዳው፣ አንተም ብሎ እግዚአብሔር የጎበኘው የሚባል ነው። ይገርማል። በሁለቱ መካከል ጽንፍ ነው። በጣም extreme ነው ያለው። ደግሞ ባለጠጋው እኮ የሚገርማችሁ ያልተረዳውና ያላስተዋለው ነገር ባለጠጋው የባለጠግነቱ ሀብት ጠባቂ ነው እንጂ ባለቤት አይደለም። እግዚአብሔር በችሎታችን ላይ የበላይ ነው። በጸጋችን ላይ የበላይ ነው። በገንዘባችን ላይ የበላይ ነው። በጊዜያችን ላይ የበላይ ነው። እኛ የተሰጠንን ነገር እንደ እግዚአብሔር ቃልና እንደ እግዚአብሔር ፍቃድ የምንጠብቅና የምናስተዳድር እንጂ ፈላጭ ቆራጮች አይደለም። የራሳችን እንኳን ባለቤት አይደለንም። በነገራችን ላይ ሰውየው እንዲጠብቀው በባላደራነት የተሰጠው ንብረት ላይ የሰለጠነ ሰው ነበረ። አንደኛ እናንተ የራሳችሁ አይደላችሁ። ችሎታችሁ የእናንተ አይደለም። ጸጋ የእናንተ አይደለም። ጊዜያችሁ የእናንተ አይደለም። ገንዘባችሁ የእናንተ አይደለም። እናንተ የማን ናችሁ? የኢየሱስ ክርስቶስ ናችሁ። እኔ የማን ነኝ? የኢየሱስ ክርስቶስ ነኝ። ይህን ቃል ይዤ ወደዚህ ጉባኤ ከመምጣቴ በፊት በስጦታ፣ በትንቢታዊ ስጦታ፣ በመገለጥ የሚያገለግሉ ሰዎች የሚያገለግሏቸውን ሰዎች ልክ እንደ አሻንጉሊት ነው የሚጫወቱባቸው። በካሜራ ፊት ደቅነው እያንከባለሉ ስቃይ ነው የሚያበሏቸው። ይገርማችኋል። ጌታ ኢየሱስ ክርስቶስ እኮ ፈውስ የልጆች እንጀራ ነው አይደለ? ፈውስ የልጆች እንጀራ ነው የሚል ቃል ቃል በቃል አልተጻፈም፣ ግን ያንን እዛ ክፍል ላይ ያለውን ሀሳብ ጠቅለል አድርገው ነው የተናገሩት። እግዚአብሔር ፈውስን ለልጆቹ በነፃ የሰጣቸው ነገር ነው። ስለዚህ ማንም ሰው በማንም በኩል ፈውሱን የመቀበል መብት አለው። ምክንያቱም በእኔ ውስጥ ያለው ጸጋ፣ በእኔ ውስጥ ያለው ስጦታ የኢየሱስ ክርስቶስ የሞትና የትንሣኤ ውጤት ነው እንጂ ልቀናጣበት አይደለም። ስለዚህ በስጦታቸው ሰዎችን እንደ አሻንጉሊት የሚጫወቱ ሰዎች አሉ። ይሄ ሰው ይሄንን ሰው ሊረዳው ይገባ ነበረ። በጣም የሚገርም ነገር ነው እዚህ ጋር የተጻፈው። ምን ይላል? አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር ይላል። ደጅ ላይ ክረምት ላይ እኔ በጣም ብዙ ጊዜ መርካቶ አካባቢ ስለምኖር፣ ስለምወጣና ስለምገባ በጣም የሚያሳቅቁና የሚሰቀጥጡ ነገሮችን አያለው። ሕፃናቶችን ተሸክመው ጎዳና ላይ የሚተኙ አሉ። ስንት ሰፊ ቤት ያላቸው፣ ስንት ባለጠጎች በከተማ ላይ እያሉ ማለት ነው። Unfair ነው፣ unfair ነው። አንድ ሰው እንደዚህ ብሎ ነበር አስታውሳለሁ። ምን አለ ሲናገር፣ አንተን የሚያመልኩ ሰዎች በጉስቁልና፣ አንተን የማያመልኩ ሰዎች በቅንጦት ሲኖሩ ሳይ እግዚአብሔር this error should have to be corrected ብሎ ተናገረ ለእግዚአብሔር። Unfair የሆኑ ነገሮች አሉ በዚህ ምድር ላይ። እዚህ ጋር የምትመለከቱት በሁለቱ መካከል ያለውን ልዩነት ስትመለከቱ extreme ነው። የሚበላው ምንድን ነው? የሚመኘው ምንድን ነው ካላችሁኝ፣ ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊመገብ ይመኝ ነበር። እሱንም አያገኝም ነበረ ማለት ነው። ውሾች እንኳን መጥተው ቁስሉን ይልሱ ነበረ፣ የባለጠጋው ውሾች። አንድ ጊዜ በጣም ብዙ ድሆች ያሉበት ቤተ ክርስቲያን ውስጥ አንድ በጣም የታወቀ፣ በቃ ብዙ ዓመት ያገለገለ፣ ነገር ግን እግዚአብሔር ከአመድ ከትቢያ ያነሳው አንድ ሰው ሲናገር ምን አለ መሰላችሁ? እኔ በጣም ችግረኛ ነበርኩኝ። አሁን ችግሩ በቃ እስከማላስታውሰው ድረስ ከኔ ርቋል አለ። እና የሚገርማችሁ ነገር ውሾቼ እንኳን አሁን ፍሪጅ ውስጥ የቆየ ስጋ አይበሉም። ትኩስ ትኩስ ስጋ ነው የሚሰጣቸው። 2-3 ቀን ካደረ ስጋው ምን ይሆናል? ከውጭ ይጣላል አለ። ውጭ ይጣላል አለ። አሁን ምንም ቁርሱን በልቶ ምሳ ለማይበላ፣ ምሳውን በልቶ ራቱን ለማይበላ፣ አንድ ቀን አንድ ቤት አድሮ ሁለተኛው ቀን የት እንደሚያድር ለማያቅ ሰው፣ የህይወቱ እጣ ፈንታ የወደፊት እጣ ፈንታው ምን እንደሆነ ለማያቅ ሰው ደስታችንን እንኳን ድብቅ ማድረግ አለብን። ቅንጦቶቻችንን እንኳን ሰዎች አይተው እንዳይሰናከሉ ማድረግ አለብን። አንዳንድ ጊዜ ፍናናዎች አሉ፣ ሰውን ላይ የሚፋንኑ፣ ሰውን ለማበሳጨት በረከታቸው። በጣም የሚገርም ነገር ልንገራችሁ እስቲ። እኔ አንድ ሰው አንድ ሰው ላይ ሲቀናጣ ምንድን ነው የሚመጣልኝ መሰላችሁ? እንዴ እግዚአብሔር እኮ የበረከት አምላክ ስለመሆኑ ምልክቱ እሱ ራሱ ነው። እሱ እኮ ከአመድ ከትቢያ ተነስቶ ከተባረከ ያ ሰው፣ ያ የተባረከ ሰው ምን ብሎ ነው ማመን ያለበት መሰለች ውብዬ? እኔ አንተንም እንደዚህ ይባርካል ብሎ እንዲያምን እኮ ነው እግዚአብሔር ያንን ሰው የባረከው። እግዚአብሔር እንደሚባርክ እኮ ማሳያ ነን። እግዚአብሔር እንደሚያነሳ እኮ ማሳያዎች ነን እኮ። ምክንያቱም እኛን ካነሳ ሌላውን ለማንሳት እንድናምን ነው እንጂ እንዳናምን አልተጠራንም። እግዚአብሔር ምን ይሳነዋል? ድሆችን እኮ እንጀራ የሚያጠግብ አምላክ ነው። እግዚአብሔር ምን ይሳነዋል? ባለጠጎችን እኮ ባዶ እጃቸውን የሚሰድ አምላክ እኮ ነው። ባለጠጎችን እኮ የሚያስርብ አምላክ እኮ ነው። ከዙፋን ላይ አውርዶ እኮ እንደ ከብቶች ሳር የሚያስበላ አምላክ እኮ ነው። ስለዚህ ከምንም በላይ የተባረኩ ሰዎች ለሌሎች በረከት ነው መሆን ያለባቸው። ለሌሎች ለደስታቸው ምክንያት ነው መሆን ያለባቸው። ሰሞኑን አንድ ቃል እያካፈልኩኝ ነበረ ማለዳ ላይ። አብርሃምን እግዚአብሔር በሰባት በረከት ከባረከው በኋላ የመጨረሻ ለአብርሃም የተናገረው ቃል ምንድን ነው መሰላችሁ? ለበረከቱ ለካ ተባርከሽ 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 የምትሆኝው ለበረከት እንድትሆኝ ነው። ለበረከት ሁን አለው። የመጨረሻ እሱ የተባረከበት የተነገረው የበረከት ቃል ምንድን ነው? አንተ ደግሞ እኔ ከባረኩ በኋላ ለበረከት ሁን። ጻፉልኝ፣ ይህንን በ comment ላይ ለበረከት ሁን ብላችሁ ጻፉልኝ። ለበረከት ሁን ብላችሁ ጻፉልኝ። ለበረከት ሁኑ፣ ለብስጭት አትሁኑ፣ ለማሳዘን አትሁኑ፣ ለማስቀናት አትሁኑ፣ በእግዚአብሔር ላይ ሰው እንዲነሳ ለማድረግ አትሁኑ። ነገር ግን የእግዚአብሔር የበረከት ምልክቶች ናችሁና እግዚአብሔር እንደሚባርክ የበረከት አምላክ እንደሆነ እንደ ናሙና ለሌሎች ሰዎች እምነት እንዲሆን ነው እግዚአብሔር የባረካችሁና እናንተ በረከታችሁን ይዛችሁ እግዚአብሔር ይባርካል፣ እግዚአብሔር የበረከት አምላክ ነው እንድትሉ እንጂ የእግዚአብሔር ስም እናንተ በተባረካችሁበት በረከት እንዴት ይሰደባል? ይሄ በጣም የሚያስለቅስ ነገር ነው። እግዚአብሔር እናንተን በባረከበት በረከት የእግዚአብሔር ስም እንዴት ተሰድቦ ሰው እንዴት በእናንተ መባረክ ይበሳጫል? ምክንያቱም ለበረከት ተጠርተናል። ፍናናን ታስታውሳላችሁ አይደል? ፍናና የፋነነች፣ ሐናን ቁም ስቅሏን ያሳየች፣ በቃ እንድትመረር ያደረገቻት ነበረች። እግዚአብሔር ግን እኮ መጨረሻ ላይ ማህፀኗንም የዘጋው አጋንንት አይደለም፣ እግዚአብሔር ነበረ። ከተዘጋ ነገር የሚወጣው ነገር በነገራችን ላይ ከተወለዱ ከሰባት ወንዶች ልጆች ይልቅ የሚሻል ነው። የሆነው ይሄ ነው። ፍናና የወለደቻቸው ልጆች መጽሐፍ ላይ ስማቸው አልተጠቀሰም። ከእነሱ መካከል አንድ ከካህናት ቤተሰብ ናቸው። አንድም ወደ ቤተ መቅደስ የገባ የለም። ሳሙኤል ግን ከሰባት ወንዶች ልጆች የሚሻል ነበረ። ስለዚህ የተባረክን ሰዎች ለበረከት እንሁን። ለበረከት በጸጋ የተባረክን ሰዎች ለሌሎች መባረክ ምክንያት እንሁን። በችሎታ የተባረክን ሰዎች ለሌላው ሰው ለበረከቱ ምክንያት እንሁን።
በገንዘብ የተባረክን ሰዎች ለሌላው ሰው በረከት ምክንያት እንሁን። በእውቀት የተባረክን ሰው እውቀታችንን ሌሎችን ለማነጽ በመጠቀም ለሌላው ሰው በረከት እንሁን። አናበሳጭ፣ አናሳዝን። እግዚአብሔር ሰጥቶን ሳለ እግዚአብሔር በሰጠን ነገር ሌሎችን ሰዎችን ልናሳዝን አይገባም። ከዛ በኋላ እንግዲህ ያው ታውቃላችሁ፣ ያለውም ጥሎ ይሄዳል፣ የሌለውም ከችግሩ ይገላገላል። አንድ ቀን የሚያበቃበት አለ። ይገርመኛል። እኔም ከተንጣለለ መኖሪያ ቤት ወጥተው እዛ በክረምት ጉድጓድ ውስጥ ሲገቡ ሰዎች ሳይ በጣም ነው። 7ና 8 ደረጃ ያለው ቤት ከዛ ከተንጣለለ በእግሬ ረግጬ ለመግባት ከምሳቀቅበት ቤት ውስጥ ወጥተው ጉድጓድ ሲገቡ፣ ከዚያ ከስልጣናቸው ላይ ወርደው ጉድጓድ ሲገቡ፣ ከዛ ከዝና ከሰው አንደበት የማይወጡ፣ በሰው አንደበት ውስጥ በቁልምጫ አይነት የሚጠሩ ሰዎች ከዛ ዝና ከዛ ክብር ወጥተው ጉድጓድ ሲገቡ ይገርመኛል። ያበቃል። ድህነትም ያበቃል፣ ምቾትም ያበቃል። ሁለቱም ሰዎች ምን ሆኑ ይላል? ሞቱ ይላል። ይሄ እንግዲህ ይሄ ታሪክ በነገራችን ላይ የአዲስ ኪዳን ታሪክ አይደለም። ጌታችን ኢየሱስ ክርስቶስ ባስተማረበት ጊዜ፣ ኢየሱስ ክርስቶስ ያስተማረበት ዘመን transition period ነው የሚባለው። አዲስ ኪዳን የሚባለው ሐዋርያት ሥራ ምዕራፍ 2 ላይ ነው የሚጀምረው። እስከዚያ ድረስ ያለው ኢየሱስ የሚጠቀም የነበረው ከብሉይ ኪዳን ታሪክ ጋር አያይዞ ነው። ምክንያቱም እነዚህ አይሁዳውያን ስለሆኑ የአይሁድን ታሪክ በደንብ አድርገው ስለሚያውቁ ማለት ነው። የሚገርመው ሁለቱም ሞቱ። ድሃውም ሞተ። የዘገበው የድሃውን ሞት አስቀድሞ ነው። የድሃው አሟሟትና አጨራረሱ ያምራል። መላእክትም ወደ አብርሃም እቅፍ ወሰዱት። እስራኤላውያን የአብርሃም ልጆች ስለሆኑ፣ አብርሃም አባታቸው ስለሆነ የአብርሃም እቅፍ ነው የሚባለው። ሰዎች፣ እግዚአብሔርን የሚፈሩ ሰዎች ሲወሰዱ ወደ አብርሃም እቅፍ ሄዱ ነው የሚባለው። ስለዚህ ይህንን ሰው በቃ ይሄ ሰው በቃ ሞትን በጸሎት ነበረ ያመጣው ማለት ይቻላል። ለአንዳንዶቻችን እኮ ሞት ስቃይ ነው፣ ለአንዳንዶቻችን እረፍት ነው። ለምናምን እረፍት ነው። በነገራችን ላይ በዚህ አጋጣሚ በደንብ ልንገራችሁና ሞት ለእኔ ሕይወቴ ነው። ከዚህ ዓለም ሞቼ ወደዛኛው ዓለም የምወለድበት ነው። አሁን በየ micro second ትውስ ትውስ እያሉ ሰላም የሚነሱኝ የዚህ ዓለም የሚያውኩ ነገሮች ለአንድ micro second ትውስ እስከማይሉኝ ድረስ ለአንዴ ሰው ሲያለቅስ ምን ሆኖ ነው ግን? ሰው ጌታ ሆይ ተወኝና ልኑርበት ሲል ምን ማለቱ ነው? ወገኖቼ ሆይ እረፍት ነው። በኢየሱስ የሚያምኑ ሰዎች እረፍት፣ በቃ በዚያች ቅጽበት። ክብር ለኢየሱስ ክርስቶስ ይሁን። መልአክ ወሰደው ይላል። ወደ አብርሃም እቅፍ ነው መልአክ የወሰደው። ባለጠጋም ደግሞ ሞተና ተቀበረ። አቤት አቀባበሩ ሲያምር! ይሄ እኮ ምናልባት የሆነ ጉድጓድ ተቆፍሮለት ያለ ሳጥን ነው የተቀበረው፣ ግን መልአክ ነው ነፍሱን ይዛው የሄደችው። ባለጠጋው ሐውልት ተሰርቶለት፣ 40 80 ወጥቶለት፣ ዘመድ ተሰብስቦለት፣ ቪዲዮ ተቀርጾ፣ interview ተደርጎ፣ አስክሬኑ ዘመድ አዝማድ ከውጭ ሀገር እስኪመጣ ድረስ ተብሎ ተጠብቆ ብዙ ክብር። አቤት ይሄ የጻድቅ ሞት አይደለም፣ የኃጢያን ሞት ነው ይሄ ሞት። የጻድቁ ሞት ምናልባት በስጋ የተዋረደ ነው፣ በመንፈስ ግን የከበረ ነው። የኃጢያን ሞት በስጋ የከበረ ነው፣ በመንፈስ ግን የመጨረሻ የተዋረደ ነው። ታሪኩ ሲዘግብ ወዴት እንደሄደ አይናገርም፣ ሞቶ መቀበሩን ብቻ ነው። ዛሬም ብዙ ሰዎች ናቸው ሞተው ይቀበራሉ። እዚህ ቤት ውስጥም አሉ። አንድ ቀን ዕለት ወይ እኔ ቀድማችኋለሁ ወይ እኔን ይቀድሙኛል እንጂ አይቀሬ ነው። ይሞታሉ፣ ይቀበራሉ። ወይ መልአክ ይወስዳቸዋል፣ ወይ ሞተው ተቀብረው ታሪካቸው በዛ ላይ ያበቃል።
ሞት አይቀርም። ከዛ በኋላ የሆነው ታሪክ ምንድን ነው? ቁጥር 23 ላይ እንደዚህ ይላል፣ በሲኦልም በስቃይ ሳለ፣ immediately ከስቃይ ወደ ስቃይ፣ ከቅንጦት ስቃይ ወደ ባሰ ስቃይ። የሚገርም ነው። የዚህ ዓለም ደስታ እኮ ቢበዛ 60 ዓመት 70 ዓመት ነው። እዛ ግን ከዘላለም እስከ ዘላለም ስቃይ ነው። መጽሐፍ ቅዱስ የሚያወራው በሲኦልም በስቃይ ሳለ ይላል። አብርሃም የት ነው ያለው? በደስታ ነው ያለው፣ በሰላም ነው ያለው። የሚያሰቃየው አካል የለውም። ቁስል የለበትም፣ ጨጓራ የለበትም፣ አካል ላይ ጉዳት የለበትም። እረፍት ቦታ ነው ያለው። ሃሌሉያ። አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ ይላል። እንግዲህ exactly መንግስተ ሰማያት ከርቀት ከርቀት የምንተያይበት ቦታ ነው ብሎ መውሰድ፣ በሲኦልና በመንግስተ ሰማያት መካከል እንደዚህ አድርጎ መሳል ሞኝነት ነው። ጌታ ኢየሱስ ክርስቶስ እነሱ በሚገባቸው ቋንቋ ነው ይህንን ታሪክ የተረከው። በጣም የሚገርማችሁ መንግስተ ሰማያት አይቼ መጣሁ ይላሉ አንዳንድ ሰዎች። መልአክ አይቼ መጣሁ፣ ገብርኤልን ራሱ ስሙን አስተዋውቆኝ ጨብጬው ምናምን ይላሉ። ያ መጽሐፍ ቅዱስ ውስጥ የሚጻፍና ልክ እንደ መጽሐፍ ቅዱስ ታሪክ የሚቀመጥ አይደለም። በነገራችን ላይ ደግሞም የምነግራችሁ ነገር ደግሞ ምንድን ነው፣ ልክም አይደለም። አይ መጽሐፉ ላይ እኮ እንዲህ ነው የሚለው፣ እሱ ምን አይቶ ነው የመጣው፣ የሆነ ሰይጣን ተገናኝቶ ነው ማለት የለብንም። ምክንያቱም እግዚአብሔር ለሰው በወደደ መንገድ የሚገለጥ አምላክ ስለሆነ experience ያደረገውን መጽሐፍ ቅዱስ affirm ባያደርግም እኮ ልክ ሊሆን ይችላል። ስለዚህ እዚህ ጋር ጌታ ኢየሱስ ክርስቶስ የሰማዩን በምድር ላይ ሲያስረዳ የነበረው እንዲረዱት አይደለም ያስረዳ የነበረው። ስለዚህ የሰማዩን በምድር ስላስረዳ ለእነሱ በሚገባቸው መንገድ ነው። ከዛ የሚገርማችሁ ምን ይላል? እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። እንግዲህ ምላስ እዛ አለ ወይ? እንግዲህ ምሳሌ ነው ማየት የሚገባን ማለት ነው። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ። እንግዲህ ከዚህ ተነስተው አንዳንድ theologians ምን ያደርጋሉ? በምድር የተመቸው በሰማይ አይመቸው፣ በምድር ያልተመቸው በሰማይ አይመቸው ይላሉ። በምድር ያልተመቸው በሰማይ ይመቸዋል፣ በምድር የተመቸው በሰማይ። ስለዚህ በመመቸትና ባለመመቸት ነው ማለት የእግዚአብሔር ጽድቅ የሚገኘው። በፍጹም የተሳሳተ አመለካከት። በዚህ ዓለም ሳይመቸው በሚመጣውም ዓለም የማይመቸው ሰው አለ። በዚህ ዓለም ተመችቶትም በመንግስተ ሰማያት የሚመቸው ሰው አለ። አንዳንድ ጊዜ ደግሞ እንደ ክርስቲያን በጣም የተዛባ አመለካከት እግዚአብሔርን የባለጠጎች ጠላት እናደርጋለን። እግዚአብሔር የባለጠጋ ጠላት አድርገን የምንቆጥርም ይሄ በእውነት deliverance የሚያስፈልገው ነው። እግዚአብሔር የጎስቋላና የጉስቁልና አምላክ አይደለም። መልካም ነገር በማድረግ ደስ የሚሰኝ አምላክ ነው። ለልጆቹ አትረፍርፎ የሚሰጥ አምላክ ነው። እና ቤተክርስቲያን ውስጥ ምን ይባላል መሰላችሁ? የሰማሁትን ነው የምነግራችሁ። ብዙ ባለጠጎች ብቸኛ ናቸው። ለምን? ጠላታቸውንና እኛ እዚህም ተመችቶ እዛም ከኔ ጋር እንላቸዋለና። ስለዚህ አንዳንድ ጊዜ ባለጠጎች ወደ ቤተክርስቲያን ሲመጡ እየተሳቀቁ፣ በእርግጥ በቅንነት እኛን ይበልጡናል፣ በአስተሳሰብ ይበልጡናል፣ በርኅራኄ ይበልጡናል። አንዳንድ ጊዜ እኮ ችግረኛ መሆን ክፉም ነው የሚያደርገን። ጥሩ ኑሮ የሚኖር ሰው በአስተሳሰቡም በአመለካከቱም በእይታው በጣም ጥሩ ነው። እኛ እነሱ የማያስቡትን ነው የምናስበው። እነሱ ግን ሲቀርቡ በጣም መልካም ናቸው። ዛሬ comment ላይ ጻፉልኝ፣ የባለጠጋ ጠላት አትሁን ብላችሁ ጻፉ። በቃ ባለጠጋ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ እያልን ብቻ እናሸማቅቃቸዋለን። ሰርተው ጥረው ግረው ላባቸውን ጠፍ አድርገው ያመጡትን ንብረት ወይ ካልወረስን ወይ ካልዘረፍን ወይ በመተትና በድግምት ከእጃቸው ካልነጠቅን ወይ እንዳለ ደግሞ ውድም ካላለ አንጽናናም። Deliverance እኮ ያስፈልገዋል ይሄ። ስለዚህ የባለጠጋ ጠላት ማን ነው ቢባል፣ ከዛ ደግሞ ምንድን የሆነ ነገር ሲወድም ባለጠጎች ሰላም የላቸውም፣ የተማረ ሰው እኮ ሰላም የለውም፣ ዝናቸው እኮ ዝነኞች እኮ ምንም እረፍት የላቸውም እያለን የጎስቋላ መጽናኛ እንጽናናለን። So sorry about these words። እንደዚህ አይነት መጽናናት ከእናንተ ይራቅ በኢየሱስ ስም። እኛ ድሮ ዶክተሮች እኮ ሰላም የላቸውም፣ ዝነኞች እኮ እረፍት የላቸውም እልልልልልልል ምናምን እንላለን። ኧረ እንደዚህ አይባልም። እግዚአብሔር የባለጠጋ ጠላት አይደለም። እግዚአብሔር የባለጠጋ ጠላት አይደለም። እግዚአብሔር እንዲያውም ታስታውሳላችሁ፣ እናንተ እኮ ልብ ካላችሁ ታስታውሱ እንደሆነ አንድ ባለጠጋን አይቶ ጌታ ኢየሱስ ወደደውና ይላል። ጌታ ኢየሱስ የባለጠጎች ወዳጅ ነው። አልዓዛርን ወንድማችን ዘኬዎስን ቤቱ አልገባም፣ ውረድና ቤት እገባለሁ አላለው። ባለጠጋውን ደግሞ ጌታ ኢየሱስ ሊያድነው ወዶ ይላል። ሰውየው ቅር ቅር እያለው ሽጠህ ተከተለኝ ሲለው no no አልሸጥም ብሎ ሄደ እንጂ እኮ ጌታ ኢየሱስ ክርስቶስ እኮ የድሃ ወዳጅ ነው፣ እውነት ነው። የባለጠጋ ጠላት ግን አይደለም ጌታ ኢየሱስ። ሁላችሁም እንድትበለጽጉ ዛሬ ግራና ቀኝ እጄን አንስቼ ባርካችኋለሁ። በረከት መቀበል የምትፈልጉ ሰዎች ታዲያ ሰርታችሁ ነው እንጂ አንጋጣችሁ ብቻ አይደለም። ሰርተን ጥረን ግረን ላባችንን ጠፍ አድርገን አጭበርብረን አይደለም፣ ዘርፈንም አይደለም፣ ተመኝተንም አይደለም፣ ቀንተንም አይደለም። ክብር ለኢየሱስ ይሁን። እግዚአብሔር በጣም እየተናገረን ነው አይደለም? እና የባለጠጋ ጠላት እግዚአብሔር አይደለም። ስለዚህ በምድር የተመቸው ሁሉ በሰማይ አይመቸውም ብለን ስጋችንን ካጎሳቆልን ምናልባት ወደ ባሰ ጉስቁልና ልንሄድ እንችላለን። በምድር ተመችቷቸው ከእግዚአብሔር ጋር ሆነው በሰማይ የሚመቻቸው። እኔ በነገራችን ላይ ከድህነት ምንም የሚገኝ ነገር የለም። በዚህ አጋጣሚ ልንገራችሁ፣ ባገኘው አልለቀውም። ድህነትን ባገኘው አልለቀውም። ጽኑ እስራት ነበር የምፈርድበት የነበረው። ጽኑ እስራት እድሜ ልኬን እንዳላየው ነበር ማድረግ የነበረው። ግን እሱ ያየኛል፣ እኔ አላየውም፣ ይከተለኛል፣ አይለየኝም። ለምን እንደሚወደኝ አላውቅም። ስለዚህ በምድር ላይ የተመቸው ሰው ወደ ሲኦል፣ ያልተመቸው ሰው ወደ መንግስተ ሰማያት። እንደዚህማ ፍትሐዊ አይደለም። ጽድቅን የሚያደርግ የእግዚአብሔርን መንግስት ይወርሳል፣ በዚህ ምድርም ይመቸዋል። ስንቱን ከአመድ ከትቢያ አላነሳም? ስንቱን አልባረከም? ስንቱን አይምሮን አልከፈተም? አንዳንዴ እኔ በጣም የሚገርመኝን ነገር ልንገርሽ ብዬ፣ ተስፋ ቃል ሲሰጣቸው እንኳን መቀበል የማይችሉ ሰዎች ነበሩ። አንዳንድ ጊዜ ከድህነታቸው ጥልቀት የተነሳ እግዚአብሔር ይባርካል ሲል አሁንስ በቃ በባዶ ተስፋ ሆዴን ገሸርከው ይሉኛል። ዛሬ ቢጠሩ የማይሰሙ ባለጠጎችን አውቃለሁ። ያኔ ሲነገራቸው ተስፋ ቃል አልቀበልም የሚሉ ማለት ነው። እግዚአብሔር ይባርካል። እስቲ እግዚአብሔር ይባርካል በሉ። እግዚአብሔር ይባርካል። ክብር ለኢየሱስ ይሁን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ከዚህ ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል። ታላቅ ገደል ነው በእርግጥ እውነት ለመናገር ግን ባለጠጎች መንግስተ ሰማያት ያሉ ሰዎች እና ሲኦል ውስጥ ያሉ ሰዎች አንዱ ሲሰቃይ ደስታው ፍጹም አይሆንም አይደል? መንግስተ ሰማያት ውስጥ ያሉ ደስታ የሚያጣጥሙ ሰዎች እነዛ ሲሰቃዩ ይሳቀቃሉ። ምክንያቱም በስጋ ቤተሰብ አለ፣ ስንት ዘመድ አለ። እንደዚህ ብሎ መንግስተ ሰማያት ውስጥ የለም። ጌታ ኢየሱስ ይህንን ምሳሌ ለእነሱ በሚገባቸው መንገድ ለማስተማር ብሎ ነው ይሄንን ቃል የተጠቀመው ማለት ነው።
ከዛ በኋላም ያለውን ስሙኝ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድሰደው እለምንሃለሁ፣ አምስት ወንድሞች አሉኝና አለ። አምስት ወንድሞች ነበሩት ባለጠጋው። በሱ መስመር ያሉ አምስት ወንድሞች ነበሩ እና አልዓዛርን ሊሰደው ፈለገ። እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመሰክርላቸዋል አለ። አብርሃምም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ። ሙሴና ነቢያት አሏቸው፣ እነርሱን ይስሙ። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ከዛ ቁጥር 31 ላይ ሙሴና ነቢያት የማይሰሙ ከሆነ ከሙታንስ እንኳን አንድ ቢነሳ አያምኑም። ሰው በትክክለኛ መንገድ ይመን ከተባለ ዛሬ ድምፁ ስትሰሙ ልባችሁን እልከኛ አታድርጉ። መዝሙረ ዳዊት 95ን ነበር ዛሬ ጠዋት ላይ ሳነብ የነበረው እና እዛ ላይ ምን ይላል? ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉ። ቃሉን በልባችሁና በአፋችሁ እግዚአብሔር አቅርበዋል። እቺን በህይወት ዘመናችሁ ምናልባት ወይ ለመጀመሪያ ጊዜ ነው ወይ ለመጨረሻ ጊዜ ነው ይህን ቃል የምትሰሙት። ወይ ለመጀመሪያ ጊዜ ነው ወይ ለመጨረሻ ጊዜ ነው። ሰምታችሁ ከዳናችሁ ለህይወት ነው የሚሆንላችሁ። ሰምታችሁ ባታምኑ ደግሞ ለፍርድ ነው የሚሆነው። ስለዚህ ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉ። ልባችሁን እልከኛ አታድርጉ። ህይወታችሁን ለጌታ ስጡ። የምታመነቱ ሰዎች፣ በሁለት ሐሳብ የምታነክሱ ሰዎች፣ ስማችሁ ባሮክ ነው፣ ስማችሁ አልዓዛር ነው፣ ግን ጻድቅ ሰው ከሚኖረው በተቃራኒ እየኖራችሁ በእግዚአብሔር ላይ ጥያቄ ምልክት ተፈጥሮባችሁ ጀርባ የሰጣችሁ ሰዎች የእናንተ ፍጻሜ እንደ ባለጠጎቹ አይደለም። እንደዚህ ዓለም ሀብት እንዳላቸው አይደለም። ፍጻሜያችሁ ያማረ ነው የሚሆነው። ኢየሱስ የዘላለም ሕይወት ነው። ከአመድ ከትቢያ የሚያነሳ አምላክ ነገራችሁን ይባርካል፣ ሕይወታችሁን ይለውጣል። የስንት ሰው አይምሮ ከፍቶ brilliant የሆነ አይምሮ ሲሰጥ አይቼ አውቃለሁ። ሲባርክ አይቼ አውቃለሁ። ስንቱ ተነስቷል። ዙፋኑ ለዘላለም የተባረከ ይሁን። ይሄ መልእክት ዛሬ ለእናንተ ነው። ለመጀመሪያ ጊዜ እዚህ ቤት መጥታችሁ ይህንን የከበረውን የእግዚአብሔርን ቃል የምትሰሙ፣ ውቤ ለሚያምኑ ሰዎች አይደለም ይህን ቤት የከፈተችው። ለዚህ ነው በ comment የምንታገሳችሁ። ለዚህ ነው ጸያፍ የሆነ ቃል ስትናገሩ ማን ያውቃል፣ አንድ ሰው ይለወጥ ይሆናል፣ ጽፎ ጽፎ መጨረሻ ላይ ውሳኔ ወስኖ ሊወጣ ይችላል ብለን እኮ ፍቅርን የምናሳየው እኮ ለእናንተ ውጭ ላላችሁ ሰዎች ነው። የእግዚአብሔር ልብ ሁልጊዜ ወደ ውጭ ነው። የእግዚአብሔር ልብ ሁልጊዜ ወደ ውጭ ነው። ሕይወታችሁን ለጌታ ለኢየሱስ ስጡ። ጌታን አላውቀውም፣ ሕይወቴን ለእሱ መስጠት እፈልጋለሁ የምትሉ ሰዎች ካላችሁ፣ አውቀው ነበረ፣ ደከምኩኝ፣ ዛልኩኝ፣ ተሰናከልኩኝ፣ እንደገና ወደ መንግስቱ መመለስ እፈልጋለሁ፣ ዘመኔን ከእሱ ጋር ላስተካክል እፈልጋለሁ፣ ከእሱ ጋር ልወጣ፣ ከእርሱ ጋር ልገባ እፈልጋለሁ፣ ቢመቸኝም ባይመቸኝም ከእሱ ጋር መሆን እፈልጋለሁ የምትሉ ሰዎች ደግሞ 2 ቁጥር ጻፉልን፣ እንጸልይላችኋለን። ለእናንተ የምንጸልይበት መልካም ጊዜ ነው። በእርግጠኝነት እግዚአብሔር ዛሬ እንደተናገራችሁ ተስፋ አድርጋለሁ። እርግጠኛ ነኝ እግዚአብሔር ተናግሮናል። እርግጠኛ ነኝ ለምንሰማ፣ በትዕግስት ለምናደምጥ ሰዎች እግዚአብሔር እንደተናገረን እርግጠኛ ነኝ። ምናልባት ውብዬ የምትይው ነገር ካለ እድል ስጥና ለሰዎች እንጸልያለን።
ፓስተርዬ ጌታ ኢየሱስ ክርስቶስ ይባርክ። ያው ማለት በጣም አስተውለን መስማት አለብን ብዬ አስባለሁ። ምክንያቱም like እንትን በመጽሐፍ ቅዱስ ላይ የተለያዩ ምሳሌዎች ተሰጥቷል ማለት ነው። አሁን እንዳስተማርከንም ከዚህ በፊትም እንዳስተማርከን እና ብዙ ጊዜ interpret የምናደርገው በወንጌል አማኞችም ዘንድ ወይም ደግሞ በሌላም የእምነት ተቋሞች interpret የምናደርግበት መንገድ በጣም different ነው እና ብዙ ጊዜ ደግሞ የተሳሳተ ነው። ስለዚህ በጣም በማስተዋል ብንሰማ፣ በማስተዋል ብናየው፣ ከእንደገና ቤታችንም ገብተን ደግሞ just refer ብናደርገው መልካም ነው ብዬ አስባለሁ። እና ከሁሉም ግን ደግሞ አንተ ስትናገር በጣም ልቤን የሳበው ወይም ደግሞ የገዛው ነገር ምንድን ነው? እግዚአብሔር እንደሚባርክ እኛ ማሳያ ነን ያልከው፣ በቃ እኛ an example ነን። እግዚአብሔር ሲባርክ ፓስተር ያንተ ማሳያ ነህ፣ እኔ ማሳያ ነን። እና የበረከት ሁሉ ደግሞ በረከት እኔ like secular ዓለም በ secular ተባረኩ ለሚሉ ወይም ደግሞ ተባረክ ያለው እንደሚሉት አይነት ሰዎች አይደለም። የኛ ባርኮት የኛ የበረከት ጥግ እሱ አይደለም። እኛ ማለት satisfied የምንሆነው በምናየው ነገር ወይ ሀገር በመቀየር ወይ ህንፃ በህንፃ ላይ በመገንባት አይደለም። Satisfaction ኣችን ወይም ደግሞ satisfied የምንሆነው ማለት ነው። አንዴ በክርስቶስ ኢየሱስ በልጁ satisfied ሆነናል፣ አንዴ ረክተናል። እና የበረከት ሁሉ በረከት ፓስተር ስትልም እንደነበረው በአብ ቀኝ በሰማያዊ ስፍራ መቀመጣችን ያ ነው በቃ ለእኛ በረከት ማለት ነው።